ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰለሞን በኢቢኤስ ተጀምሯል። ለዛሬ የሚሆነው ፕሮግራም በስዊትዘርላንድ ጄኔቫ ከተማ ተካሂዶ ስለነበረው artificial intelligence for good ወይም ደግሞ የ artificial intelligence ን ለበጎ ነገር ለሰው ልጆች መጠቀም በሚል መርህ ይህን ቴክኖሎጂ ለመልካም ነገር ለበርካታ ነገሮች ላይ መጠቀም በአግባቡ ይሄ ነገር እንዲሄድ በጣም እየፈጠነ እንደመጣ ብዙ ጊዜ የምጠቅሰው ነገር ነው። ከእሱ ጋር በተያያዘ የማቀርብላችሁ ፕሮግራም ይሆናል። እዛ ዝግጅት ላይ በዛ summit ላይ እኔም በአካል ሄጄ ተገኝቼ ነበረ። እኔም ያቀረብኩት presentation አለ። ከዚህ ዝግጅት ጋር መልካም ቆይታ። በፈረንጆቹ የ May የመጨረሻ ቀናት ላይ በ May 30 እና 31 የተካሄደው ከ15 ቀን በፊት ማለት ነው ዝግጅት specifically በ artificial intelligence ላይ አተኩሮ እንዲሁም ደግሞ በ AI ላይ ምንድነው ዋናው ነገር AI for good፣ AI ን ለመልካም መጠቀም በሚል በ UN agency የሆነው ITU ይባላል፣ International Telecommunications Union የሚባል፣ እንዲሁም ደግሞ የ UN 40 ኤጀንሲዎች ተባብረው በስዊትዘርላንድ መንግስት host አድራጊነት ወይም አስተናጋጅነት የተካሄደው ዝግጅት እጅግ በጣም ልዩ ነበረ። እንዳልኳችሁ ቀደም ሲል በዝግጅቱ ላይ እኔም ተገኝቼ ነበር በአካል። በጣም የሚያስገርሙ ነገሮችን አይተናል። በጣም የሚገራርሙ ነገሮች እኔም በቦታው ተገኝቼ ከቃኘኋቸው ካስተዋልኳቸው ነገሮች የተወሰኑትን የሚያስገርሙ ነገሮች በቃ ይሄ ቴክኖሎጂ በጎ ነገርም አለው የሚያሰኝን ነገር የማቀርብላችሁ ይሆናል። ከዛ ዝግጅቱ ላይ ከ2 ቀን ከነበሩት ውስጥ ዋና ዋናዎቹ እኔን የማረኩኝ ነገሮች ወደ እናንተ አመጣለሁ። እንቃኛቸው። የመጀመሪያው ታሪክ በጣም ልብ የሚያሞቅ ነው፣ emotional የሚያደርግ ነው። ነገሩ በታየ ጊዜ ብዙዎች በአዳራሽ ውስጥ የነበሩ ሰዎች ከማጨብጨብም አልፈን የሚያስለቅስም አይነት ታሪክ ያለው ነው። ቴክኖሎጂ እንደዚህ በበሽታ ውስጥ የሚያልፉ ሰዎችን ሲያግዝ ማየት በጣም ደስ ያሰኛል። የተቋሙ ስም Unbabel ይባላል። የ platform ኡ ስም ደግሞ Halo ይባላል። AI based የሆነ system ነው። ቫስኮ ፔድሮ በሚባል founder የተመሰረተ ሲሆን የቴክኖሎጂ ዋና ዓላማ ምንድን ነው? AI enabled በሆነ system እንዲሁም ደግሞ special በሆነ device አማካኝነት መናገር የተሳናቸውን ሰዎች ከወዳጆቻቸው ጋር ከቤተሰቦቻቸው ጋር እንዲነጋገሩ ማድረግ የሚቻል ነው። Unimaginable የሆነ ነገር ነው። Advanced የሆነ AI ነው የሚጠቀመው። Interpret የሚያደርገው በጣም በጣም እንግዲህ ብዙ ጊዜ በተለይ ይሄ ነገር ለሙከራ የዋለው ALS የሚባል neurodegenerative የሚባል በሽታ አለ። የሆነ ጊዜ ላይ መንቀሳቀስ፣ ማውራት፣ muscle ኡ መስራት የሚችል ሰው በሂደት ውስጥ በበሽታው አማካኝነት ሙሉ ሙሉ paralyze የሚሆንበት አይነት ሁኔታ። ስቲቨን ሃውኪንን ታውቁታላችሁ። አሁን በህይወት የለም። እንግሊዛዊ physicist ነው። እሱ ትዝ ይላችሁ ከሆነ ዊልቸር ላይ ተቀምጦ አይኑ ስር ባለች ትንሽ የእንቅስቃሴ አማካኝነት ከኮምፒውተር ጋር እየተግባባ በ type በጣም አሁን ካለው system ጋር አሁን ከማሳያችሁ ጋር ሲነጻጸር ያ old የሚባል ነው እና በተለይ እነዚህ patient ኦች ላይ አተኩሮ የሚሰራ ቴክኖሎጂ ነው። የሚያደርገው ምንድነው? Subtle የሆነው በጣም በጣም በትንሹ እንግዲህ ከአንገታቸው በላይ የተወሰነ ነገራቸው ይንቀሳቀሳል። ስለዚህ ያንን muscle movement በውስጣቸው የሆነ ነገር ሲያዩ፣ መናገር ሲፈልጉ thought process ኣቸው ውስጥ የ speech part of their brain ይሰራል። መናገር የማይችሉት muscle ኣቸው ስለማይሰራ ነው። Tongue ኣቸው ስለማይንቀሳቀስ ነው። ድምፅ ማውጣት የሚችሉበት voice box ኣቸው የ muscle movement ስለሆነ ያ ሁሉ መንቀሳቀስ ስለማይችል ነው። ስለዚህ ያን ሁሉ ነገር አይቶ device ኡ በ headband ኣቸው ላይ የሚደረገው device ያንን እንቅስቃሴ አይቶ ያንን ነገር ወደ text ወይ ደግሞ ወደ ጽሁፍ በማውጣት መነጋገር እንዲችሉ ማድረግ የሚቻልበት ነውና science fiction ነው አይመስልም፣ የእውነትም አይመስልም። እኛ እዛው live demo ነው ያየነው ነገሩን። በጣም የሚያስገርም አይነት ነገር ነው። እንግዲህ ድምፅ መስጠት ብቻ ሳይሆን ለበሽተኞች ይሄ ነገር ማድረግ የሚችለው vital የሆነ የሰው ልጆች connection ን መፍጠር የሚችልበት በታማሚዎቹና በቤተሰቦቻቸው በወዳጆቻቸው መካከል መፍጠር የሚቻልበት ነው። እንዳልኳችሁ የ muscle signal reader ን ከ thought ኣቸው ጋር አብሮ በማቀናበር AI system ኡ ያንን እየለየ detect እያደረገ ከጀርባ ደግሞ ያለው ኃይለኛ የሆነ የ AI based የሆነ አልጎሪትም ወይ የ software system እንግዲህ speech ን create ማድረግ የሚችልበት ሁኔታ ነው ያለው ማለት ነው። ቅድም እንዳልኳችሁ ALS የሚባለው በሽታ የ neurodegenerative የሆነ disease ነው። ከሆነ ጊዜ በኋላ nerve cell ን attack በማድረግ የ brain እና የ spinal cord አካባቢ ያለውን ዋናው recipient ኦቹን በመጉዳት muscle movement እንዳይኖራቸው ወይም ደግሞ paralyzed እንዲሆኑ የሚያደርግ አይነት በሽታ ነው ማለት ነው። ስለዚህ የ AI ን ብቃት ከ neural interface ወይም ደግሞ Halo የሚባለው የበሽተኛው እንደ headband ከሚታሰረው ጋር ሁለቱ በመግባባት ይሄ interface እንዳልኳችሁ headband ነው፣ fitted ነው፣ sensor አለው። ውስጥ ያለውን የአእምሯችንን ክፍል የ speech part ኡን neural activity track ማድረግ ይችላል። ይሄ ከሆነ በኋላ እንግዲህ ወደ ጽሁፍ ወይም ደግሞ ወደ ድምፅ ቀይሮ በማውጣት እነዛ ሰዎች መናገር የማይችሉ ሰዎች መነጋገር እንዲችሉ ያደርጋል። በ500 የ ALS patient ኦች ላይ እየተሞከረ ነው ያለው። እኔ በቦታው ተገኝቼ በአይኔ በብረቱ ያየሁት live demo ደግሞ ሉዊስ የሚባል ፖርቹጋላዊ በ37 ዓመት ጎልማሳ ከሆነ ጊዜ በኋላ በዚህ በሽታ ተይዞ speech ኡን ካጣ ዓመት አልፎታል። የዚህ ሙከራ ተሳታፊ በመሆን በእኛ በተገኘንበት ቦታ እሱ ከሊዝበን ፖርቹጋል ሆኖ እኛ የነበርነው ጄኔቫ ነው። በ live conference ገብቶ ጥያቄው ሲጠየቅ እሱ የሚያስበውን ነገር በላዩ ላይ የተደረገው device ያንን track እያደረገ ሉዊስ እኛ ጋር ላለ ነው ወይ ደግሞ demo እኛ stage ላይ ለነበረው founder ቪዲዮ ላይ እንደምታዩት መልስ ይመልስለት ነበር በ WhatsApp text። እሱ ብቻ አይደለም። በጣም የሚያስገርመው ነገር ሉዊስ እንዳልኳችሁ ድምፁን ያጣው ከዓመት በፊት ነው። ስለዚህ ከዛ በፊት በተለያየ አጋጣሚ የተቀረጸው ድምፁ አለ። ያንን ድምፅ sample በመውሰድ ይሄው system ልክ እኛ አሁን ለወላጆቻችን voice text እንተዋለን በ WhatsApp፣ ያንን እንደተወ አድርጎ ምንም ሳይናገር በማሰብ ብቻ የ device ኡ ያን track በማድረግ ድምፁን clone አድርጎ voice text ሁሉ መተው እንዲችል ማድረግ የሚችልበት ሁኔታ ነው ያለውና ይሄ በጣም ከአይምሮ በላይ የሆነ እጅግ በጣም አስገራሚ ነው። ያን በሚያደርግ ጊዜ ራሱ የዚህ የሙከራ ተሳታፊ የሆነ ሉዊስ፣ የ ALS ታካሚ ወይም በሽተኛው፣ ሲያለቅስ ታዩታላችሁ። Because ያንን እንቅስቃሴውን ያህል መናገር የማይችለውን emotional ሆኖ መነጋገር መቻሉን ሲያለቅስ በቃ አዳራሽ ውስጥ ያለው ሰው ሁሉ በዛ emotional የሆነበት ሁኔታ ነው የነበረውና እንዲህም ማድረግ የሚችልበት ሁኔታ እንግዲህ አለ። ቴክኖሎጂ ለበጎ ነገር ሲውል፣ ለመልካም ነገር ሲውል እንዲህ ነገር ማድረግ ይችላልና እጅግ በጣም አስገራሚ የሆነ experience ነው። እንግዲህ ይሄ ነገር በዝቶ ቴክኖሎጂ ተንሰራፍቶ not only ለሌሎችም በሽተኞች ይሄ ነገር ተግባራዊ የሚሆንበት ሁኔታ በጣም በሰፊው ማለት ነው ሩቅ አይሆንም ተብሎ ይጠበቃል። እንግዲህ አስቡት፣ ይሄ ነገር በርካታ ሰዎች፣ አዛውንቶች ከልጅ ልጆቻቸው ጋር ማውራት ካልቻሉ ማውራት እንዲችሉ፣ ሌሎች አይነት ብዙ አይነት የመናገር ችግር ያለባቸው ሰዎች ከወዳጆቻቸው ጋር መነጋገር እንዲችሉ ማድረግ የሚቻልበት ነው። Truly inspiring የሆነና በጣም amazing የሆነ sci-fi የሚመስል ግን በጎ ነገር ያለው የመጀመሪያው ቴክኖሎጂ ነው በዚሁ summit ላይ እንግዲህ live demo የተደረገው ማለት ነው። ሁለተኛው በዚሁ summit ላይ live demo ያየነው ሌላው በጣም አስገራሚ የሆነ የታመሙ ወገኖቻችንን ሊያግዝ የሚችል ቴክኖሎጂ በጎ ነገሩንም እንድናይ የሚያደርገን ነገር ነው። በተለይ ይሄ accessibility የሚባለው mobility፣ ከአንገት በታች paralyzed የሆኑ፣ እጃቸው እግራቸው የማይሰራ ሰዎችን ሌሎች ሰዎች የሚኖሩትን አይነት quality of life እንዲኖሩ ቴክኖሎጂ እንዴት ያግዛል የሚለው ለረዥም ጊዜ ጥያቄ የሆነ ብዙ ምርምር የሚካሄድበት ነውና የ artificial intelligence ን ብቃት እንዲሁም ደግሞ ከ hardware ብቃት ጋር አንድ ላይ በማድረግ ለዚህ ደግሞ የሚሆኑ በጣም በርካታ ነገሮች አሉ። ከዚህ ጋር በጣም በተደጋጋሚ የሚጠቀሰው BCI ወይም ደግሞ brain computer interface የሚባል ነው። ይሄ cutting የሆነ edge የሆነ device፣ በጣም science fiction ላይ ያለ የሚመስል device፣ እንደዚህ አይነት disability ውስጥ የሚያልፉ ወገኖችን በጣም የሚያግዝ አይነት ነው። Interface ኡ ምንድን ነው የሚደረገው? Basically chip ነው የሚገጠመው፣ implant ነው የሚደረገው brain ላይ። Invasive እና non invasive የተለያዩ አይነቶች አሉ። ያ interface basically ከ neural activity ያችን ጋር፣ brain ኣችን ውስጥ ከሚካሄዱ የ brain signal ኦች ጋር እሱን track በማድረግ ያንን signal decode በማድረግ brain ኣችን ውስጥ ምን አለ? የእንቅስቃሴ የሚያስበው አለ አይደለም? Balance ኣችን እንድንጠብቅ የሚያደርገን neural activity አለ። Speech ን የሚቆጣጠረው part ኣችን አለ። Thinking ን የሚቆጣጠረው part ኣችን አለ አይደለም? ሁሉንም hearing ን፣ seeing ን፣ ይህን ሁሉ የሚቆጣጠረው brain ኣችን ውስጥ ያለው። ያን ደግሞ በተግባር የሚፈጽሙ agent ኦች በሰውነታችን ላይ ያሉት ነገሮች ናቸው። Muscle ኣችን፣ ጣታችን፣ አይናችን፣ ጆሮአችን፣ አፍንጫችን። አንድ ሰው paralyzed ሆነ ሲባል brain ውስጥ ያለው ትእዛዙን የሚሰጠው ነገር intact ይሆናል፣ አይጎዳም። በተለይ paralysis ብቻ ከሆነ፣ የ brain injury ከሌለ ማለት ነው። ስለዚህ ሰው brain ኑ ትክክል ሆኖ የሚያዘው ክፍል ዋናው ተቆጣጣሪ ቢሮ ትክክል ሆኖ ፈጻሚዎቹ ከሆነ የተጎዱት ተቆጣጣሪውን ሄደን አይተን track አድርገን ይህን የሚፈጽሙትን ስራ ለምን በሌላ መንገድ አንሰራም የሚል አይነት እይታ ያለው ነው። ስለዚህ የ brain signal ን decode ያደርጋል። Brain interface ኡ የ special የሆነ ኮድ አለ፣ AI based የሆነ ኮድ። ስለዚህ ብዙውን ነገር በ thinking ብዙ action ኦችን ማከናወን መቻል ማለት ነው። ከዚህ ጋር በተያያዘ ነበረ በዚሁ ኮንፈረንስ ላይ live ደግሞ ያየነው የሚያስገርም ነገር ማስተዋል የቻልነው ማለት ነው። የቅርብ ጥናቶች እንደሚያሳዩት ከሆነ brain computer interface የ brain ኣችን ውስጥ ያለውን የተፈጥሮ signal፣ የተለያዩ signal ኦችን በትክክለኛ ሁኔታ መንገድ፣ accurate በሆነ መንገድ interpret የማድረግ ብቃት አላቸው። 85% ያህል በሚሆን ብቃት ማለት ነው። ስለዚህ ይሄ ማለት እንግዲህ በትክክል ይሄ brain computer interface ከተሰራና ለተለያዩ ተግባራቶች መፈጸም ከቻለ user friendly በሆነ መንገድ ብዙ ነገር ማድረግ ይቻላል። በተለይ በተለይ ደግሞ እንቅስቃሴ የተሳናቸው፣ መንቀሳቀስ የተሳናቸው ወገኖቻችን በተለያየ በአደጋ፣ በተፈጥሮ፣ በተለያየ አይነት ሁኔታ የተሳናቸውን፣ ለምሳሌ ሳራ የምትባል አለች፣ quadriplegic ወይም ደግሞ ከ neck down paralysis የሚባል፣ ከአንገቷ በታች መንቀሳቀስ የማትችል፣ brain machine interface ን በመጠቀም በ thinking ብቻ ኮምፒውተር cursor ኦችን ማንቀሳቀስ፣ የተለያዩ አይነት የኮምፒውተር ስራዎችን ማድረግ፣ social media ን መጠቀም በ thinking ብቻ ማለት ነው። ምንም እጇ ሳይሰራ፣ click ሳታረግ፣ tap ሳታረግ ማለት ነው። ይሄ አይነት ሁኔታ አለ። ነገር ግን amazing ወደ ሆነው live demo ልውሰዳችሁ። ይሄ ሰው ጥቁር አሜሪካዊ ነው፣ በካሊፎርኒያ ነው የሚኖረው። Go-kart በሚጫወት ጊዜ በ2017 በፈረንጆቹ አደጋ ደረሰበት እና አንገቱ ተሰበረ።
ስለዚህ ይሄ ሰው የሆነው ምንድነው? ከአንገቱ በታች ሙሉ በሙሉ paralyzed ነው የሆነው። Brain ኑ ምንም አልሆነም፣ ማሰብ ይችላል። መንቀሳቀስ እንደሚፈልግ የሚያዘው brain ኑ አለ፣ ሁሉ ነገር አለ። ግን ፈጻሚዎቹ ከአንገቱ በታች ያለው ሰውነቱ ሙሉ በሙሉ paralyzed ሆነ። ንግግሩም okay ነው፣ ይናገራል፣ ግን እንቅስቃሴ part ኡ ነው የተጎዳው የጄምስ ጆንስ ማለት ነው። ስለዚህ ይሄ ሰው በአልጋ ላይ ሆኖ እያለ እዛው የሚኖርበት ሀገር ውስጥ ታዋቂ የቴክኖሎጂ ዩኒቨርሲቲ አለ፣ ታውቁታላችሁ። California Institute of Technology ወይ ካልቴክ ይባላል። በዛ ዩኒቨርሲቲ ውስጥ ያሉ ሳይንቲስቶች በ BCI ላይ ማለትም በ brain computer interface ላይ እንደዚህ paralyzed ለሆኑ ሰዎች በ thinking ብቻ የተለያየ ነገር እንቅስቃሴ ማድረግ እንዲችሉ ሙከራ በሚያደርጉ ጊዜ እዛ ጋር ትውውቅ ይፈጽምና ፈቃደኛ ይሆናል ለዚህ trial ማለት ነው። ስለዚህ ይሄው ጥቁር አሜሪካዊ ግለሰብ ፈቃደኛ በመሆን የ brain computer interface ይደረግለታል። እዚህ ቪዲዮ ላይ እንደምታዩት በሁለት በኩል ነው የሚደረገው። ስለዚህ የራስ ቅሉ ተበስቶ brain computer interface ተደርጎ ያ device የ brain ውስጥ ያለውን የ neural activity track በማድረግ ያ ደግሞ በኬብል አማካኝነት ወደ ኮምፒውተር ይገባና ኮምፒውተር ውስጥ ያለ ደግሞ AI based የሆነ sophisticated የሆነ ሶፍትዌር ደግሞ thinking ኡን፣ ለምሳሌ እሱ ቁጭ ብሎ ኮምፒውተር ፊት ለፊት ከሆነ የሚያስበው እጅ ቢኖረው አስባችሁ ነው click የምታደርጉት በ mouse ወይ ደግሞ zoom የምታደርጉት፣ ያስባል፣ ግን መፈጸሚያ እጅ ስለሌለው thinking ኡ ግን clean ነው፣ ይሰራል። ስለዚህ ያ ነገር brain computer interface ኡ okay አሁን እያሰበ ያለው ጄምስ የኮምፒውተሩን እያየ ነው፣ cursor ኡን እያየ ነው፣ ወይ ደግሞ mouse ን እያየ ነው፣ click ማድረግ ፈልጓል፣ zoom ማድረግ ፈልጓል የሚለውን thinking track ያደርጋል። ስለዚህ በዛ አማካኝነት በ thinking ብቻ mouse የሚሰራውን ስራ zoom ማድረግ፣ click ማድረግ፣ ያን ሁሉ ማድረግ የሚችል ነው። ጄምስ እንዲሁም አካል ጉዳተኛ ሳይሆን በፊት የ Photoshop editor ነበር፣ የ graphic designer ነበር። ስለዚህ ሁልጊዜ ያን lose በማድረጉ ይቆጭ ነበር። ስለዚህ ያንን ብቃቱን መልሶለታል። ስለዚህ በ thinking ብቻ Photoshop ውስጥ ገብቶ የሚያስገርሙ አይነት ፎቶዎችን ዲዛይን አድርጎ edit አድርጎ የሰራቸው ናቸው እና የሰራቸው ስራዎች በ summit ኡ ላይ እንደ sample ሆኖ እንደ ጋለሪ ሆኖ ሁሉ ቀርበው ነበር። ስለዚህ ይሄ ነገር የሚሆንበት ሁኔታ በጣም የሚያስገርም ነው። ስለዚህ implant የተደረገው ነገር microelectrode arrays ይባላሉ። ከ motor cortex ኡና parietal lobe የሚባለውን የ brain activity ውን ነው track በማድረግ ወደ ኮምፒውተር signal የሚልከው። ስለዚህ thinking ኡ ወደ ተግባር ይቀየራል ማለት ነው። Thinking ኣችን እኮ በፊት ወደ ተግባር የሚቀይረው በእጃችን በ muscle ኣችን ነበር። አሁን ደግሞ በዚህ የኮምፒውተር interface ይቀየራል ማለት ነውና ይሄ በሚሆንበት ሁኔታ ላይ በጣም የሚያስገርም ነው። እንግዲህ ጄምስ የሆነ ሰዓት ላይ ደግሞ ወደ መንገድ የሚወጣበት ሁኔታ፣ ወደ መንገድ ስላችሁ በመኪና ማለት ነው። አሁን ላይ እሱን በዊልቸር አድርገው መኪና ውስጥ ሆኖ ነው የሚነዳው። ከ2017 በፊት ይነዳ ነበር ራሱ እና ሁልጊዜ ምኞቴ መኪና መንዳት ነው ብለዋል። ግን እጁ ስለማይሰራ፣ እግሩ ስለማይሰራ መኪና መንዳት impossible ነው አሁንም ባለው ሁኔታ። ነገር ግን ይሄ አስገራሚ የሆነ ቴክኖሎጂ በ thinking ኮምፒውተርን እንደተጠቀመው ሁሉ፣ በ thinking game እንደሚጫወተው ሁሉ አሁን ደግሞ በ thinking ብቻ መኪና ውስጥ ገብቶ የመሪው ቦታ ላይ፣ የሾፌሩ ቦታ ላይ ቁጭ ብሎ በ thinking ብቻ መሪውን መቆጣጠር የሚችልበት፣ ፍሬን መያዝ፣ መልቀቅ፣ ነዳጅ መስጠት የሚችልበትን አይነት ደግሞ interface በጣም serious በሆነ research እየተሰራ ነው። አሁን በ simulation የመኪና racing ይጫወታል። ነገር ግን ያንን actual መኪና ላይ የማድረጉን ነገር እየሰሩበት ነው። ይሄ መቼም ተሳክቶ ካየን በቅርብ በጥቂት ዓመታት ውስጥ የሚያስገርም ነገር የሚሆነው ሰው በ thinking ብቻ መኪና መንዳት የሚችሉ፣ እንግዲህ መንቀሳቀስ የማይችሉ ወገኖቻችን መኪና መንዳት ሲችሉ አስቡትና ይሄ ሁሉ የሚደረግበት ሙከራ እየተከናወነ ነው የሚገኘው ማለት ነው። በጣም አስገራሚ የሆነ እንግዲህ አንዱ የቴክኖሎጂ እና የ AI ን ለበጎ ነገር ማዋል የሚቻልበት እንግዲህ አንዱ መገለጫ ነው። እኔም በአይኔ ነው ያየሁት። Demo ላይም እዚህ እንደምታዩት ያ ነገር ሆነዋል። ስለዚህ በጣም የሚያስገርም ነገር ነው። በጣም ደስ የሚል ነገር ነው ማለት ነው። ሶስተኛው ማሳያችሁ በዚሁ የ AI for Good Summit ጄኔቫ ላይ እኔም አዳራሽ ውስጥ ቁጭ ብዬ live demo ያየሁት፣ በአይኔ ያየሁት ነገር አሁንም የቴክኖሎጂን ነገር የፈጠራን ነገር ለበጎ መጠቀም ከሚል ጋር በተያያዘ ነው። ይህንኑ ማሳየት ስለተፈለገ ነው። ኮንፈረንሱ ራሱ AI for good ወይ technology for good የሚል ስለሆነ ነው። እዚህ ጋር እንደምታዩት አንዲት ደግሞ ሴት፣ እሷም paralyzed የሆነች በዊልቸር ላይ የምትንቀሳቀስ፣ እሷ ደግሞ ራሷ ቆማ walk አድርጋ እንድትሄድ ማድረግ የሚችል የ exoskeleton የሚባል ቴክኖሎጂ ነው። Wandercraft የሚባል ተቋም የሰራው sample ነው። Sample ኡ በብዛት በብዛት ተመርቶ ብዙ walk ማድረግ የማይችሉ በዊልቸር ላይ የተቀመጡ ወገኖቻችን walk ማድረግ እንዲችሉ እንግዲህ ያንን እንደ ራዕይና እንደ ህልም አድርጎ የተነሳ ተቋም ነው ማለት ነው። ምክንያቱም mobility አሁንም ቢሆን በርካታ ሚሊዮን ወገኖቻችን በዊልቸር ላይ ይሄዳሉ። እግራቸው መንቀሳቀስ አይችልም፣ እጃቸው መንቀሳቀስ አይችሉም። እዚህ ጋር የምታዩትና በኮንፈረንሱ ላይ መጥታ live demo ያሳየችን ቴክኖሎጂውን እህታችን ደግሞ እጇ ይሰራል፣ ነገር ግን ከ torso ወይም ከወገቧ በታች የእግሯ ነው፣ የሁለት እግሮቿ paralyze ስለሆኑ walk ማድረግ አትችልም። ስለዚህ ሁልጊዜ ዊልቸር ነው የምትጠቀመው። ይሄ የ exoskeleton፣ exoskeleton ስሙ እንደሚያመለክተው በሰውነታችን ልኬት የተሰራ የ skeleton እንቅስቃሴያቸውን mimic የሚያደርግ በውስጡ እጅግ በጣም የተወሳሰበ engineering ያለው፣ 10 ሞተር አለው። ይሄ exoskeleton balance ኡን መጠበቅ የሚችል በጣም sophisticated የሆነ AI based የሆነ የ balancing እና የ mechanical part ኡ አለ፣ ሶፍትዌር አለው። Balance ኧን መጠበቅ አለባት። ስለዚህ basically ለዚች ሴት የሰጣት እድል ይሄ ምንድን ነው? ከዊልቸሩ ላይ ተነስታ እንደምታዩት ቪዲዮ ላይ ይህን exoskeleton ትለብሳለች። ስለዚህ የጉልበቷ joint ላይ፣ ቁርጭምጭሚቷ ላይ፣ ወገቧ ላይ ያለውን እንቅስቃሴ ሁሉ በ exoskeleton ኑ ላይ ሞዴል ተደርጓል፣ artificially ማለት ነው። ያን ስትለብስ ምክንያቱም ወገቧ paralyze ስለሆነ ልል ነው፣ ራሱን ችሎ አይቆምም። ጉልበቷም ራሱን ችሎ አይቆምም። ያንን ግን ተክቶ ያን ለብሳ ራሷ ቆማ mechanical የሆነው ነገር የጉልበት እንቅስቃሴዋ፣ የወገብ እንቅስቃሴዋ፣ የቁርጭምጭሚት እንቅስቃሴዋ፣ የአጥንትና የ muscle እንቅስቃሴዋን ለማሽኑ በመስጠት ማሽኑ take over አድርጎ paralysis ኧን በማሸነፍ walk እንድታደርግ ነው ማድረግ የቻለው ማለት ነው። ይሄ ከጀርባው በጣም sophisticated የሆነ የ software የ AI ብቃት አለው። Remote control እጇ ላይ አለ። ስለዚህ speed ዷን መቆጣጠር ትችላለች። የሆነ ቦታ ላይ ደርሳ ዝቅ ብላ እቃ ማንሳት ከፈለገች setting ኡን ቀይራ ዝቅ ማለት እንድትችል፣ ወገቧን ራሷን ክብደቷን መሸከም እንዲችል calculation ኑ አለ። ያ ሁሉ ነገር አለ። አንስታ እንደገና walk ማድረግ ትችላለች። የ walk speed ዷን speed 1፣ speed 2፣ speed 3 ብላ መቆጣጠር ትችላለች። ይህን ሁሉ በማድረግ at least ቤት ውስጥ እንኳን ስትሆን ሙሉ የሆነ እንቅስቃሴ ባይሰጥ ግን ከዊልቸር ላይ ተነስተው ወገኖቻችን የተወሰነ እንቅስቃሴ ማድረግ የሚችሉበትን ነገሩ ደግሞ ከተራቀቀና በጣም advance ካደረገ ደግሞ እና በጣም smooth ከሆነ ደግሞ መንገድ ላይም ለረዥም ጊዜ መሄድ የሚችሉበት፣ አሁን ያለው የዚህ መሽን ሙከራ በአንድ ቻርጅ በአንድ እንቅስቃሴ እስከ 2 ሰዓት እንቅስቃሴውን መስጠት ይችላል ለነዚህ ተጠቃሚዎች። ነገር ግን ወደፊት ተራቆ ከዚህ በላይ እንዲሆን የ founder ኡ እንዲሁም የተናገረው ነገር እዛው ሆነን በጣም የሚገርም ያለው ምንድን ነው፣ መኪና የዚህ መሽን 10ና 20 እጥፍ element part ኦች sophistication አለው። ዋጋው ግን affordable ነው። ይሄ ደግሞ ከመኪና 10ና 20 እጥፍ ያነሰ mechanical part፣ የኤሌክትሪክ part ና የምርት ሂደት ነው ያለው። ስለዚህ ከመኪና በ10ና በ20 እጥፍ አውርደን መሄድ ለተሳናቸው ወገኖቻችን ይህንን በሚሊዮኖች ተመርቶ ለምን አይሰጥም እና የዚህ እንቅስቃሴ ለምን አካል አንሆንም የሚል አይነት ጥሪ ያቀረበበት ሁኔታ ነበርና በጣም የሚገርም አይነት እዛም ስናየው እሷ ከዊልቸር ተነስታ ይሄን ለብሳ walk አርጋ ወደ መሀል stage መጥታ ተናግራ ከመሬት ላይ bag አንስታ ያን ሁሉ አርጋ ስናይ emotional የሚያደርግ የቴክኖሎጂን በጎ ነገር እንድናይበት የሚያደርግ ደግሞ ሌላው live demo የታየበት እንግዲህ summit ነው የ AI for Good Summit። አስቡት፣ አንድ ሰው ብቻ ሆኖ storytelling ላይ ድምፁን እየቀያየረ እዛው live የሴት ሲሆን ቪዲዮ ላይ የምታዩት የሴት ድምፅ፣ የሽማግሌ ሲሆን የሽማግሌ፣ የህፃን ልጅ ሲሆን የህፃን ልጅ፣ የወጣት ሲሆን የወጣት እያደረገ አንድ ሰው ግን ያንኑ ነገር እያደረገ የ AI based የሆነ AI generate የሆነ storytelling ይነገራቸዋል ብትሉ ምንድን ነው የምታስቡት? የሆነ አሁንም science fiction ነው ይመስለው አይደል? ምክንያቱም ብዙ ጊዜ አኒሜሽን ስናይ፣ animation movie እኔ እወዳለሁ፣ ስናይ ከጀርባው ድምፁን የሚሰሩት የታወቁ actor ኦች ናቸው አይደል? ወይ actress ኦች ናቸው። እንደምታውቁት ማዳጋስካር ላይ የወንድ ድምፅ የታወቀ actor፣ የታወቀች actress፣ ብዙዎቹ የምናውቃቸው ከኋላ ድምፁን voice over ኡን ይሰራሉ። ልክ የ character ኡን አስመስለው ይሰራሉ። ስለዚህ በጣም ከፍተኛ የሆነ production effort አለው። ነገር ግን አሁን እዚህ ጋር የማሳያችሁ ቴክኖሎጂ ምናልባትም በጣም mature ካደረገ አንድ ሰው ብቻ የ20፣ የ30፣ የ40፣ የ50 ሰው ድምፅን እንደ character ኡ አይነት እሱ ነው የሚናገረው። ነገር ግን in real time እሱ እያወራ እዛው ጋር አሁን የምታዩት እዚህ ጋር የምታዩት ይሄ ሰው አንድ ሰው ነው፣ ታሪክ ነው የሚናገረው። ታሪኩ ላይ የተለያዩ character ኦች አሉ። ድምፅ ሴት፣ ወንድ፣ የተለያየ አይነት አለ። እሱ ዝም ብሎ ወሬውን አያቆምም፣ ያወራል። Real time ግን ድምፁን እንደ character ኡ track እያደረገ AI based system ኡ ልክ ወጣት ሴት ስትመጣ እሱ እያወራ ነው፣ የወጣት ሴት ድምፅ ይሆናል። ከዛ የሆነ ሽማግሌ ደግሞ ሲያወራ እዛው ላይ in real time ማቆም ሳያስፈልገው፣ post edit ሳያስፈልገው እዛው ጋር ሆኖ ደግሞ ያን ማድረግ የሚችልበት አይነት ሁኔታ ነውና ይህንንም እዛው live demo ን ያወራ ነው። አዳ ላቭሌስ ማለት በጣም በድሮ በ19ኛው ክፍለ ዘመን የመጀመሪያዋ ኮምፒውተር ፕሮግራም በመባል የምትታወቅ ነች። እንግሊዛዊት ነች። Computer programming ከሷ ነው የተነሳው ይባላል እና የእሷን ታሪክ ቀምሮ እዛው ጋር እሱ እያወራ የሴት ድምፅ ከውስጥ እየወጣ real time የ AI based በሆነ መንገድ የተለያዩ የ AI tool ኦችን በመጠቀም የሚያስገርም የሆነ የ AI generated storytelling የተደረገበት እንግዲህ demo ነው የሆነው ማለት ነው። ግለሰቡ ማርኮ ቴምፐስት ይባላል። በጣም ታዋቂ በሆነው የ MIT፣ Massachusetts Institute of Technology፣ እዛ ተመራማሪ ነው፣ የኮምፒውተር ባለሙያ ነው። ናሳንም advise በማድረግ ያግዛልና ይህንን ነገር እንግዲህ ያደረገው እዛው live በሆነ ሁኔታ ላይ storytelling ን reimagine ያደረገበት ሁኔታ ነው ማለት ነው። ስለዚህ story ውን lively የሆነ ሁኔታ ይታያል። Interactive የሆነውን storytelling 1000 በላይ የሆንን ሰዎች እዛው ቁጭ ብለን እያየን ነበርና የሆነ movie እያየን ነው ይመስለው። እሱ ግን እዛው ፊት ለፊታችን ቆሞ አንዲት ኮምፒውተር የ webcam በመጠቀምና ከጀርባው ደግሞ powerful የሆኑ የ AI tool ኦችን በመጠቀም ነበር ያደረገውና render የተደረገው በላፕቶፕ ነው። Webcam የ Nvidia ን የ Ada Lovelace የሚባል architecture አለ፣ የ AI architecture። እሱን በመጠቀም የራሷን ታሪክ በራሷ ስም በተሰየመው የ AI tool እና hardware በመጠቀም ነው ያደረገውና በጣም የሚገርም ነው። ከጀርባው በጣም በርካታ ነገሮችን ደራርቦ ነው የተጠቀመው። Comfy UI የሚባል አለ። እሱ sequence ኡን create ለማድረግ እንዲሁም ደግሞ high speed open source LLM ወይም large language model ን በመጠቀም እና web interface ን በመጠቀም ነው እነዚህ ነገሮች በሙሉ። Stable Diffusion የሚባልም ሌላም tool አለ። እነዚህ በሙሉ አንድ ላይ በመጠቀም እንዲህ አይነት 10፣ 20፣ 30 ሰዎች ሊሰሩ የሚችሉትን የነበረውን production በአንድ ሰው በአንድ ኮምፒውተር ላይ ሆኖ የሚሆንበት ሁኔታ ላይ ነውና workflow ውን pre-program በሆነ prompt በማዘጋጀት AI generated የሆኑ image ኦች ናቸው እዚህ ጋር የምታዩቸው። በነገራችን ድምፁ ብቻ ነው፣ ድምፁ ላይ ያተኮርኩ እንጂ image ኦቹ AI generated ናቸው። አኒሜሽኖቹ፣ የቪዲዮ ጀነሬተሮቹ በሙሉ AI generated ናቸው። እሱ ደግሞ ሲያወራ የዛ ላይ create የተደረገውን image እና ቪዲዮ character የሚመጥን ወይ የሚመሳሰል ድምፅ፣ እሱ የወንድ ድምፅ እያወራ እዛ ጋር ግን እዛው ጋር የሚቀያየርበት ሁኔታ ነው ያለውና እጅግ በጣም የሚገርም፣ እጅግ በጣም የ storytelling ን፣ animation ን፣ የወደፊት creativity ን እንደገና reimagine እንድናደርግ የሚያደርገን አዲስ አይነት ደግሞ የ AI based storytelling ም ያየንበት እንግዲህ መድረክ ነበር ማለት ነው።
Ada wrote what many consider to be the first computer algorithm. And in doing so, Ada Lovelace became the world's first computer programmer.
Mathematics is the unseen relationship between things. To see them, we need our imagination. It is poetical science. The analytical engine weaves algebraical patterns, just as the Jacquard loom weaves flowers and leaves.
For some time, Ada had been in ill health. Laudanum was her medication. Her correspondence is filled with metaphor, philosophy, and grand dreamlike visions. Imagination, she said, is the key to discovery.
Those who've learned to walk on the threshold of the unknown worlds may then, with their fair white wings of imagination, hope to soar further into the unexplored amidst which we live. I am more than ever now the bride of science.
ሌላኛው በዚሁ ትልቅ መድረክ ላይ ከአፍሪካ ጋር በተያያዘ አንዲት ደቡብ አፍሪካዊት ያቀረበችው presentation ነበር። Presentation ኑ mainly የሚያጠነጥነው ምንድን ነው? ማሽኖች ወይም ኮምፒውተሮች የአፍሪካን ቋንቋዎች፣ የአፍሪካን native language ኦች understand ማድረግ ለምን አይችልም? ብዙ ጊዜ ማሽኖች ጋር የማንግባባው፣ ገጠር ውስጥ ያለው ገበሬ በራሱ ቋንቋ mobile phone ኑን አዞ ወይም ደግሞ chat አድርጎ የተለያዩ solution ኦችን ማግኘት ያልቻለው ኮምፒውተሩ ጋር ወይም ደግሞ ከስማርትፎናችሁ ጋር የምትግባቡት፣ የምትነጋገሩት ወይም ደግሞ text የምትደራረጉት በተለያየ መንገድ ብቻ በብዛት በሚባል ደረጃ ኮምፒውተሩና ስልኩን ተጠቅማችሁ ሰው ጋር የምታወሩት አይደለም ያልኩት። ከኮምፒውተሩ ጋር ራሱ ለመግባባት፣ search ለማድረግ፣ ብዙ ነገር ለመጠቀም፣ ብዙ solution ኦችን leverage ለማድረግ የግድ ያው ኮምፒውተሩ የተሰራበት main language እንግሊዝኛ ወይ በመሳሰለው ላይ interface ኡ ምኑም እንደዛ ስለሚሆን ማለት ነው። አሁን ግን ልክ እንግሊዝኛን፣ ፈረንሳይኛን፣ ጣሊያንኛን ኮምፒውተሮች interface ኦች እንደሚያውቁት እንደ Siri ያሉት ነገሮች፣ የተለያዩ ነገሮች፣ አሁን Siri ን በአማርኛ አሁን እናውራት ብትሏት iPhone ተጠቃሚዎች ወይም Bixby ን አትግባቡም። ለምን? Interface ኡ አማርኛን ወይም ደግሞ ሌላ የአፍሪካ ቋንቋን ስላላማከለ ማለት ነው። ስለዚህ ይሄ ነገር digital divide ኡን ያሰፋል። ኮምፒውተሮች ቋንቋዎቻችን ልክ እንደሌላ ቋንቋ ማወቅ አለባቸው በሚል ተነስታ ፔለኖሚ ሞይሊያ የምትባል founder Lelapa AI የሚባለን ተቋም አቋቁማ የአፍሪካን large language model በማድረግ ቋንቋን ከማወቅ ጀምሮ ሌሎችንም solution ኦችን ለምን ለራሳችን አናመጣም በሚል 15 major የ African language ላይ ተመስርታ digital inclusivity ን በማማከል ያንን ነገር demo ያደረገችበት ሁኔታ ነው ያለው። ይሄው language model design እንዲሆነው የአፍሪካን ቋንቋዎች understand አድርጎ process እንዲያደርግና መፍትሄዎችን እንዲያመጣ በማድረግ ቴክኖሎጂን ለአፍሪካውያን more accessible፣ more ተደራሽ ማድረግን በጣም አላማው ይዞ የተነሳ ነው። ይሄ እንግዲህ በጣም በርካታ community ን፣ ሀገራትንና ህዝቦችን empower በማድረግ innovation driven ወደሆነ የ lifestyle ውስጥና የኢኮኖሚ ልህቀት ውስጥ ያስገባል ተብሎ ይጠበቃል። ለምሳሌ ቅድም እንዳልኳችሁ በገጠሪቱ አካባቢ፣ የአፍሪካ የገጠር አካባቢ ያሉ farmer ኦች voice activated የሆነ AI ን በመጠቀም weather update ኦችን ማግኘት የሚችሉበት፣ farming advice ማግኘት የሚችሉበት እና የተለያየ ነገር በራሳቸው በትውልድ ቋንቋቸው ማድረግ ቢችሉ አስባችሁታል? በጣም በጣም በቀላሉ በርካታ ነገር ውስጥ መግባት ይቻላል። ሌሎችም በርካታ ምሳሌ መስጠት ይቻላል። እንደው የግብርናው ነገር key ስለሆነ እሱ ተሰጠ እንጂና ይሄ ነገር impactful የሆነ development በአፍሪካ ላይ እንደሚያመጣ ይታሰባል። ነገር ግን በዚሁ presentation ላይ እሷ የሚያነሳችው፣ ሌሎች ወርክሾፖች ላይ የተሳተፍኩበት ላይ የተነሳው አንዱ key ነገር sovereign AI ወይም ሉዓላዊ AI የሚባል እንቅስቃሴ ተጀምሯል። ምን ማለት ነው? AI አሁን ምናልባት በጣም ትልቁ እመርታ ነው። እንዲሁም የራሽያው ፕሬዚዳንት ቭላዲሚር ፑቲን የሆነ ጊዜ ላይ የሆነ ንግግር ላይ ምን ብለው ነበረ? የቀጣዩ የዓለማችን ልዕለ ሀያል የሚሆነው አገር በ AI አንደኝነቱን ቦታ የያዘው ነው ብለው ተናግረዋል። ከዚህ በፊት የተለያዩ አይነት የፖለቲካ ሂደቶች ውስጥ ልዕለ ሀያልነት ሲሰምር ቆይቷል። ለምሳሌ በ space era ው በ space ቶሎ የቀደመ፣ በ information technology era ው በኮምፒውተር ቶሎ የቀደመ፣ በኒኩለር ደግሞ weapon era ው የ nuclear weapon ን ቀድሞ የያዘ ልዕለ ሀያል ይሆናል እየተባለ ብዙ አይነት wave ውስጥ አልፏል። ቀጣዩ ልዕለ ሀያልነት የሚወሰነው በ AI ማየል ሲቻል ነው የሚለው ነገር በጣም በብዙዎች እይታ ውስጥ እየገባ ነው። ስለዚህ ከዚህ ጋር በተያያዘ ሉዓላዊ AI ወይ ደግሞ sovereign AI የሚባል እንቅስቃሴ አለ። ምን ማለት ነው concept ኡ? ባጭሩ AI ን ስናበለጽግ በሌሎች ሀገራት ላይ depend ሳንሆን፣ በሌሎች ሀገራት ኮምፒውተር ላይ፣ በሌሎች ሀገራት የ data center infrastructure ላይ፣ በሌሎች ሀገራት የ AI compute capability ላይ ሳንወሰን እና በሌሎች ሀገራት data ላይ ሳንወሰን በራሳችን sovereign በሆነ በራሳችን ቦታ ላይ፣ በራሳችን አቅም፣ በራሳችን compute፣ በራሳችን skill፣ በራሳችን data የራሳችንን ነገር ማድረግ የሚቻል ነው። ያ ደግሞ ከብዙ ነገር ጋር የተያያዘ ነው። Value አለ፣ law አለ፣ norms አለ፣ cultural norm አለ፣ national security አለ፣ የተለያየ ነገር አለ። ስለዚህ ብዙ ጊዜ አሁን በማደግ ላይ ያሉት ሀገሮች depend የሚያደርጉት AI ን ስናበለጽግ በሌሎች ሀገራት ቴክኖሎጂ ላይ፣ በሌሎች ሀገራት data ላይ ነው፣ ወይም እነሱን የኛን data እየወሰዱ ብዙ የሚያደርጉበት ነገር አለና sovereign AI በጣም በጣም increased የሆነ global influence የሚያመጣ የ AI ቴክኖሎጂዎችን ለራሳችን በባለቤትነት የምንይዘው፣ ተጠቃሚ ሳይሆን አበልጻጊ የምንሆንበት ሂደት ውስጥ በጣም መገባት ያስፈልጋል። ከዚህ አንጻር አፍሪካ ወደ ኋላ ትቀራለች ይታወቃል። በተለይ በ sovereign AI ላይ። ይሄ ደግሞ ከፍተኛ የሆነ የ digital divide፣ የመሰልጠን፣ ከስልጣኔ ወደ ኋላ የመቅረትና ከዚህም በተጨማሪ ደግሞ digital colonization ሊፈጥር ይችላል። ከዚህ በፊት በአካል መጥተው colonize አድርገው የአፍሪካ ሀገራትን፣ ሰዎችን፣ ሀብትን፣ ብዙ ነገር በዝብዘዋል። አሁንም የ AI በጣም advance ተደርጎ ከሄደና እኛ የ AI ሉዓላዊነታችን ማስከበር ካልቻልን በዲጂታል መልኩ colonization እንደገና ይመጣል የሚልም እይታ አለና ዋናዎቹ aspect ኦች ለ sovereign AI legal compliance ነው። በራሳችን ሕግና ማዕቀፍ እንድንሄድ፣ ethical standard ኡ በራሳችን እንዲሆን፣ data sovereignty የሚባል አለ። Data ችን የምንጠቀምበት በራሳችን data ና የእኛን region ለቆ እንዳይወጣ የሚለው ነገር፣ national security አለ፣ economic development አለ ከዚህ ጋር በተያያዘና international collaboration ኑን በእኛ መሪነት፣ በእኛ ኃላፊነት አንድ ሰው መጥቶ ላግዝ ሲል በእኛ interest፣ በእኛ አጀንዳ መሆን መቻሉን ማስረገጥ ያስፈልጋልና እንግዲህ ለዚህ ደግሞ ዋናው core ኡ ስለ AI sovereignty፣ ስለ AI ሉዓላዊነት ስናወራ በቀጥታ በዋናነት የምንጠቅሰው የ GPU capable የሆኑ data center ኦች ጋር በተያያዘ ነው። እንዲሁም በዚሁ presentation ላይ፣ በዚሁ summit ላይ ሲጠቀስ እንደሰማሁት አፍሪካ ውስጥ 54 ሀገር አለ። 54ቱን ሀገር እርሷቸው። አፍሪካ እንደ continent እንኳን AI capable የሆነ AI ን ለማበልጸግ የሚያግዝ መሰረተ ልማት አንድ ነው ያለው ተብሎ ነው የሚጠቀሰው ይመስለኛል። South Africa ውስጥ ነው፣ በዛ በቃ ደረጃ ማለት ነው። የተለያዩ ቦታዎች ላይ የተለያዩ ትንንሽ ነገር ይሞከራል እና ይሄን ነገር በጣም መቀየር ግዴታ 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 ያስፈልጋል። Challenge ኦቹ ብዙ ናቸው። Economic constraints ነው እንዳልኳችሁ፣ የ AI ን infrastructure መገንባት፣ compute power ኡን ማደራጀት እጅግ በጣም በጣም ውድ የሆነ ነገር ነው። Limited access to technology ነው። በጣም በጣም እነዚህ ቴክኖሎጂዎች እንደ Nvidia ያሉ processing GPU ዎችን አሁን ማምጣት ቢፈለግ በጣም ውድ ናቸው። ታሪፉ ውድ ነው። Import advanced ቴክኖሎጂዎች ይወሰናሉ። የግሉ ሴክተር እንኳን ይግባ ቢባል ታክሱና ታሪፉ ውድ እንደሚሆን ይጠበቃል። Power supply challenge አለ። እነዚህ አይነት infrastructure ኦች ከፍተኛ የሆነ electric power ይፈልጋሉ። Skilled workforce ያጥራል። Still specifically AI ላይ ያተኮረ skilled workforce በጣም ማምጣት ያስፈልጋል። ያሉትን በ brain drain ሌላ ሀገር ይሄ ነገር ያለበት ቦታ ላይ የሄዱ ይሰራሉ። ይሄ እንደ አፍሪካ ነው ማውራችሁ። High speed internet አሁንም issue ነው። Connectivity problem አሁንም እንደ አህጉር ገና issue አለብን። AI ደግሞ ያለ high speed internet የማይታሰብ ነገር ነው። Pragmatic የሆነ ፖሊሲና regulation strategy አሁንም መንግስታት ገና ያንን እየሰጡ አይገኙም። Limited የሆነ research ና development ና funding እጥረት አለ። Collaboration issue አለ። International ተቋማት በዚህ advance የሆኑት መጥተው ከአፍሪካ ጋር ለመስራት interest ኡ የላቸውም። ለምን? Perceived የሆነው market ኡ small ነው፣ ገና ይህን የሚጠቀም market የለም የሚል ግንዛቤ አለ። ግንዛቤ ትክክል አይደለም። እነዚህ ሁሉ ስላሉ ከዚህ አንጻር በጣም በርካታ የሆነ ሂደት ያስፈልጋል። ለዚህ ሳልጠቅስ ማለፍ የማልፈልገው የ AI የኢትዮጵያ የ Artificial Intelligence Institute 3 ዓመትም አልሞላም ከተቋቋመ፣ ምናልባትም ለአፍሪካ ሀገራት role model እየሆነ የሚገኝ፣ የራሱን ነገር በጣም ልክ ቅድም ያልኳችሁን sovereign የሆነ AI ወይ ደግሞ ሉዓላዊ AI ን በሀገር ደረጃ በራስ አቅም የማጎልበትና የማሳደግ ብቃት ውስጥ እንቅስቃሴ ላይ የሚገኝ፣ በጤና ጥበቃው፣ በእርሻው፣ በ natural language processing ኡ ቅድም አሁን የአፍሪካ ሴቷን ጠቅሼላችኋለሁ። የኛው ተቋም በአራት ቋንቋዎች ላይ፣ በአማርኛ፣ በትግርኛ፣ በአፋን ኦሮሞ እና በሶማልኛ ኮምፒውተሮች የእኛን ቋንቋ እንዲረዱ ስራዎች የተሰሩ ነው። የ breast cancer Detection ላይ የተሰራ ነው። ገበሬዎችን የሚያግዙ የተለያዩ የእጽዋት disease detection system ኦች እየተሰሩ ነው። በርካታ ስራዎች እየተሰሩ ነው እና ልክ እንደዚሁ በጣም አጠናክረን እንደ ትርፍ ወይም ደግሞ እንደርስበታለን እንደሚባል ነገር ሳይሆን እንደ አንገብጋቢ የሚቀጥለው ዓለም የሚዘወርበት ነገርና የሚቀጥለው ልዕለ ሀያል ሀገር በዚህ የሚወሰንበት ሀገር ጉዳይ እንደመሆኑ እኛም አቅማችን የማጎልበቱ ነገር እሰየው የሚያስብል ነው። መቀጠል አለብን። እንደ ለአፍሪካ ወይም ሞዴል የምንሆንበት ሁኔታ የሚያጠራጥርም አይሆንም ብዬ አስባለሁ። የዛሬውን ዝግጅት የማቆመው በዚሁ summit ላይ ተካሂዶ ከነበረው አንደኛው topic ደግሞ AI ን አሁንም for good ወይ ደግሞ AI ን ለበጎ ነገር መጠቀም ከሚለው ጋር በተያያዘ በተለይ በተለይ ደግሞ የ early warning system፣ አስቀድሞ የማስጠንቀቅ system ኦች አሉ አይደለም። በ weather አለ፣ በ natural disaster አለ፣ በበሽታ pandemic ሲመጣ አለ። በተለያዩ ነገሮች ላይ ለምን AI ይህን predict ማድረግ የሚችልበት ብቃት potential ኡ ስላለ ለምን በዛ ላይ አይሰራም ከሚል በተያያዘ የወርክሾፕ ነበረ። እኔም በዛ ወርክሾፕ ላይ ዋና የሄድኩበትም በዛ ላይ ተገኝቼ በተለይ ኢትዮጵያ በተለያዩ natural disaster ኦች ትጠቃለች። ለምሳሌ drought አለ፣ ቦረና ትዝ ይላችኋል። በቦረና ላይ በመጣው ድርቅ 3 ሚሊዮን ከብት የሞተብን incident የሩቅ ጊዜ ትዝታ አይደለም፣ የቅርብ ጊዜ ነው። በአዋሽ አካባቢ ላይ የሚከሰቱ በጣም በርካታ flood ኦች አሉ። ከ4 ዓመት በፊት የተከሰተ flood አለ። የሰው ልጅን ያጠፋል፣ ተሟሙተን የሰራነውን infrastructure ያበላሻል፣ crop ን ያበላሻል፣ እርሻን ያበላሻል፣ ብዙ ነገርን የሚያናጋ ነገር አለ እና at least በ flooding እና በ drought ወይ በድርቅ ላይ early warning system በ AI based በሆነ መንገድ forecast ማድረግ ቢቻል ይሄ አደጋ ተፈጥሮ መቆጣጠር አይቻልም፣ ግን አደጋው ሊመጣ ነው ተብሎ ቅድመ ዝግጅት ማድረግ የሚቻልበት preventive ነገር ወይ ደግሞ አደጋው ከመጣ በኋላ በተሻለ ሁኔታ የመልሶ ግንባታው ላይ ወይ የመልሶ ማቋቋሙ ላይ የተሻለ ነገር ፕላን ማድረግ እንዲቻል ማገዝ የሚችል system መፍጠር ይቻላል የሚልን case present ለማድረግም ነበር በዛ የሄድኩት። ይሄ ደግሞ AI ን ለበጎ መጠቀም ከሚለው ውስጥ አንደኛው መገለጫ ሆኖ ተገኝቷል ማለት ነው። አንዳንድ ጥናቶች እንደሚያመለክቱት ከሆነ AI based የሆኑ early warning system ኦች natural disaster ን predict የማድረግ ብቃታቸው እስከ 90% ይሆናል ተብሎ ይጠበቃል። በቂ data፣ historical data፣ የ sensor data፣ geospatial data፣ የ IoT ን በመጠቀም የ soil temperature ን፣ የተለያዩ ነገሮችን በጣም በማቀነባበር ትክክለኛ የሆነ ሞዴል ከተሰራ እስከ 90% natural disaster ከመምጣቱ በፊት prediction ይሰጣሉ፣ መላምቱን ይሰጣሉ። እንዲህ አይነት ነገር ይከሰታል እዚህ ቦታ ላይ የሚለው ነገር ያደርጋሉ ተብሎ ይጠበቃል። ያ ከሆነ ደግሞ ህዝቦችን move ማድረግ፣ የተለያየ አይነት preventive ነገር ተዘጋጅቶ መጠበቅን መስጠት ስለሚችል ከዚህ ጋር በተያያዘ እንግዲህ ይሄ በጣም ወሳኝ ነው። በተለይ ለኢትዮጵያ ያስፈልጋል። Life ን save ያደርጋል፣ accurate የሆነ timely information ይሰጣል፣ community ውን empower ያደርጋል የሚለው ነገር ነው። Limited በሆነ resource የምናደርገው እርሻ infrastructure ን በተሻለ መጠን protect እንድናደርገው ያደርጋል የሚባለው እንግዲህ ከዚህ አንጻር ነው እና ምናልባትም ከ presentation ኑ በኋላ የተለያዩ ሙከራዎችን ማድረግ የምንችልባቸው ሁኔታዎች mobilize ለማድረግ እንሞክራለን። ስለዚህ የተወሰነ pilot program በዚሁ በሀገራችን ላይ በተለይ early warning system ን በእነዚህ በሁለት natural disaster ኦች ላይ implement አድርገን ማየት የምንችልበት ጊዜ ሩቅ እንደማይሆን ተስፋ አደርጋለሁኝ። ምክንያቱም ወርክሾፕ ላይ ፓይለት የሚደረገውን ነገር ከተለያዩ ባለሙያዎች ጋር፣ ትልቅ ከተቋማት ጋር በቅንብር ኢትዮጵያ አብራ ተባብራ ሰርታ ይህንን ነገር በኢትዮጵያ ላይ ተሰርቶ ለሌሎችም የጎረቤት ሀገራትና የአፍሪካ ሀገራት ሞዴል የሚሆን AI based የሆነ የ early warning system ን implement ማድረግ እንግዲህ አቅዶ የተነሳ እንግዲህ ፕሮጀክት ወይም ራዕይ ነው ማለት ነው።
Great stuff here. So it gets me very excited. As someone who's representing like a policy institute, this is exactly what we want to do and what we want to use to do this, exactly this. Because I think the first important thing that we want to leverage from this pilot is a policy mitigation, right? So we can better plan our infrastructure protection and new developments, and we can better apply effective risk-based and, you know, with a very constrained, you know, economy. When disaster hits, usually aid comes in, but aid comes in for relief, not for sustainable solution. What we want to do next is that why can't we build a tool to make this natural disaster better managed in the first place? So I think it's gonna help with that. So the second one is I really, really want to stress this, that we want to work with, you know, international partners like, you know, what we do right here with Microsoft's AI for Good Lab. Ultimately, we want this pilot to be a role model for other similar economies in sub-Saharan Africa and elsewhere. We also want to secure, you know, multilateral, you know, collaboration. If we succeed in this pilot, I know that the scaling, without mentioning the technical element, would be very promising because there are a lot who are keeping an eye on this to support, to come in, help, you know, with the UN and the World Bank. And we already having a conversation with those entities saying that, "Hey, we're doing this." And then what they're saying is that, "Come back to us after you have an effective pilot." So I think that's very, very important for us. And ultimately, we want to scale up. And my wish, my desire is to have this kind of model to be scaled up on its own, but also we want to have a multi-hazard EWS approach. Because earlier I mentioned drought is another issue for us. There is some devastating situation that happened in Ethiopia about 3 years ago. I don't know if you guys heard about it, but in Borena region, drought, severe drought caused 3 million cattle death. I mean, you can relate that to the livelihoods of pastoralists and even the aftermath of that devastating situation. So we really want to see more EWS systems enabled by tech and AI that can help us better manage it. So, and this is particularly personal to me because as someone who's a repat, after living 21 years in the US and coming back to my country of origin to support, I have a software engineering background and also management consulting, but working with a great team like this and to impact my country of origin, to have this kind of large scale impact solution is something that's very close and dear to me. So hopefully everybody's going to join this movement. Thank you.
ተመልካቾቼ፣ ለዛሬ የነበረኝ ፕሮግራም ይሄን ይመስላል። ያስቃኘኋችሁ በዚህ ዝግጅት በጄኔቫ ስዊትዘርላንድ ተካሂዶ በነበረው AI for Good Summit በሚሰኘው ላይ እኔም በቦታው ተገኝቼ ካስተዋልኩት፣ ካየሁት፣ ከተገረምኩበት በእርግጥ AI በእርግጥ ቴክኖሎጂ በጎም ነገር ማድረግ ይችላል የሚለውን ያስቃኘሁበት ዝግጅት ነው ያቀረብኩላችሁ። ወደ ኢትዮጵያ መለስ ብዬ ዋና የሄድኩበት ጉዳይ በኢትዮጵያም ደግሞ AI based የሆነ early warning system natural disaster ን ቀድሞ አውቆ ዝግጅት ለማድረግ የሚውልበትን ፕሮጀክት ተግባራዊ ለማስደረግ እንቅስቃሴ የተጀመረበት ወርክሾፕ ላይ እኔም ተሳትፌ እኔም present ያደረኩበትን ሁኔታ ያስቃኘሁበት ዝግጅት ነበረ። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። አስተያየቶቻችሁ እንደተለመደው ጻፉን፣ ይደርሰኛል። በ screen ላይ በተጻፉት አድራሻዎች ታገኙኛላችሁ። ሳምንት በሌላ ዝግጅት እስከምንገናኝ ቸር ሰንብቱ።